በአዲስ አበባ ከተማ እንግዲህ በተለያዩ አካባቢዎች የትራፊክ እንቅስቃሴዎች ተገድበው መንገድ ለሰው በሚል የተለያዩ ስፖርታዊ እንቅስቃሴዎች መካሄድ ከጀመሩ ዓመታት ተቆጥረዋል።
እዚህ ከጓደኞቼ ጋር ማላውቃቸው ልጆችም ነበሩ፣ ማላገኛቸው ልጆችም ነበሩ። ተጠራርተን እሁድ እሁድ እንገናኝ ተብለን እዚህ ኳስ እየመጣን እዚህ ስንጫወት ደስተኛ ነን።
ተወልጄ የምኖረውም እዚሁ ወሎ ሰፈር አካባቢ ነው። ያው ሳምንት ይሄ መንገድ በሚዘጋበት ሰዓት እዚህ እንደምታየው እዚህ ተገናኝተናል።
ወጥተን በሳምንት አንድ ቀን ይህን ስፖርት እንሰራለን። ብዙ ልጆች ከዚህ አሉባልታ ቦታ ከሚውሉ በዚህ እያሳለፍን ነው እና በጣም ደስ ይላል። እና ጓደኞች ብዙ ማንገናኝ ጓደኞች ነበርን። በጣም ተራርቀን ተበታትኖ ነበር። አሁን በቃ እንገናኛለን፣ እንጫወታለን።
ይሄ የኛ ሜዳ ነው። እቺ አሁን ከዚች እዛች ያለችው በቃ አሁን ታውቋል። እኛ ከመጣን እዚህ ጋር ነው የምንጫወተው። ቀጣይ ላይ ያሉት ደግሞ ከወደ መስቀል ፍላወር ነው የሚመጡት። እነሱም በቃ ያ ሜዳ የነሱ አድርገውታል እና ሁሉም ተግባብቶ ነው እና በፍቅር ነው የምትጫወቺው እዚህ ጋር። እና
አሁን የምንገኘው ከወሎ ሰፈር ኡራኤል በሚወስደው መንገድ ላይ ነው። ይህ መንገድ እንግዲህ ከማለዳው 12 ሰዓት እስከ ቀን 6 ሰዓት ከተሽከርካሪ ነፃ ሆኖ የተለያዩ ስፖርታዊ እንቅስቃሴዎች እየተደረገበት ይገኛል። ይህ ስፖርታዊ እንቅስቃሴ እንግዲህ ጤናማ ማህበረሰብን ለመፍጠር አስተዋጽኦ ከፍተኛ ነው።
ስፖርታዊ እንቅስቃሴዎች ብዙ ጥቅሞች አሉ። እንዲህ አይነት መንገድ ተዘግቶ ደግሞ የእረፍት ቀን ነው። በዚህ ላይ መደረጉም አንደኛ በስራ የተወጣጠሩ አእምሮዎች፣ በስራ busy የሆነው ሁሉም ዛሬ ይገናኛል። Social value አለው፣ ጥሩ ነገር አለው፣ ማህበራዊ እሴትን ያሳድጋል።
እኔ አሁን ስራዬ አዳር ነው። ባደርኩበት ነው የመጣሁት። እስካሁን እንቅልፍ አልተኛውም ካመንሽ ማለት ነው። ማለት እነሱንም ለማግኘት እኔም ስሮጥ ያው ለጤናም ለምንም ያው ትንሽ ስለሚያስፈልግ እና እነሱም አሁን እቺ እሑድ ነች እንደውም የምንገናኝባት። እኔ አሁን ለምሳሌ ልጆች ይሄ ልጄ ነው፣ ልጄንም ይዤ ነው የመጣሁት።
በዛው ትውውቅ ይሆናል። አንዴ ጓደኞቼ ጋር እኛ እንደዚህ group group ነው ፈጥረን ነው የምንጫወተው። እና አንድ ጊዜ የሆነ ሰዓት እነሱ አልመጡምና እኔ ደግሞ ሌላ ልጆቹ ጋር የሌላ ሰፈር ልጆች ነበሩ እዚህ ጋር ዳኝቼ ከእነሱ ጋር ገብቼም ተጫውቻለሁ።
ሰኞ እስከ ዓርብ ያው ሳምንቱ ሙሉ ያው ችኛዋ ቀን ነች እረፍት ቀናችን። ይህ እረፍት ቀን ከመምጣቱ በፊት ነው የምናፍቀው። ምክንያቱም የዛሬ እረፍት ቀን ያው እንደምታያቸው ጓደኞቻችን የምንሰባሰብበት ቀን ነው እና ያው በናፍቆት ነው የምንጠብቀው። በዛ ላይ ያው ተደስተን ከዛ በኋላ ከዚሁ ስሜት ሳንወጣ ተያይዘን ወጥተን ደግሞ የተወሰነ ሰዓት አሳልፈን ነው የምንለያየው እና በቃ ይሄኛው በጣም ለየት ይላል።
እንደነዚህ ከጀርባ የምታዩቸው ወጣቶች ፍቅርን መጨመር ነውና እኛም ከተለያዩ አካባቢዎች ተገናኝተን በየሳምንቱ እሁድ እሁድ በዚህ መንገድ ለሰው በሚል ከተሽከርካሪ ነፃ በሆነ አካባቢ መተን የተጠፋፋ ነው ጓደኛሞች ተገናኝተን እንደዚህ ስፖርታዊ እንቅስቃሴ እያደረግን ነው ሲሉ ነው ለአዲስ ሚዲያ ኔትወርክ ኤኤምኤን አስተያየታቸውን የሰጡ።